ነበር። መጣ ውጣ! አሁን ቀጥል። ውጣ! ማግባት በረከት ነው አይደል? አዎ፣ ሚስት ላገኘ ወጣቶች ሆነ ልጆች ሆነ።
አራስ ሆና እዚህ ወጣቶች ልጆች ነበራችሁ የምታስታውሱና ከአገልግሎት መሀል ተጠራሁ። ኦፕራሲዮን ልትሆን ነው ሆስፒታል ነኝ ተብዬ ማለት ነው። ወደ 10 ሰዓት አካባቢ ነው። ቀን ሙሉ ሶስት ሆስፒታል ሄደው ነው መጨረሻ ጥቁር አንበሳ ሆስፒታል የሄዱት። ከዛ ፓስተር ጋር እንዲህ ብዬ ነው፣ ፓስተር አራስ ናት ሲስተር እና የ20 ቀን አራስ ኦፕራሲዮን ትሆናለች ተብሏል፣ ጸልይልኝ ብዬ እንደዚህ ነው እጄን አድርጌ እዚህ ጋር ተጸለየ። ወጣት ልጆች ነበሩ እየጸለየላቸው ነበር። ሁሉም እጁን እንዲያርጎ ጸለየ። ይቺ ልጅ ልትኖር ነው ወደዚህ ምድር የመጣችው፣ ትኖራለች፣ ደግሞ ምንም አትሆንም፣ አትነካም። አሁን ይሄን ንገሪያት ነው ያለኝ። ልክ ስወጣ ትንሿ እህቴ ጋር ደወልኩ። ምንም አትሆንም፣ አትፍሩ። ያው መስክር ያለ ሁሉንም ነገር እግዚአብሔር ተአምር አደረገ። ለ3 ቀን ወዲህ ወዲያ ሲሉ ሲያንገላቱን እያየን መዳኗን እያየን እያየን በጣም አሰቃቂ ነገር ነበር የምናየው ነገር። አንጀቷ ትክክል አይደለም፣ በተፈጥሮ የጎደለ አንጀት አለ። ስለዚህ ኦፕራሲዮን ነው የሚስተካከለው። በቃ እየጠባችው ይወጣል፣ አብጧል ሆዷ በጣም ያስፈራል። እንደ በቃ አፉፋ እንዲህ ስትነኩት የሆነ የሚፈነዳ ነገር ነበር የሚመስለው። በጣም ያስፈራ ነበር። እንደ ሕፃን የሆነ ካካ ማለት አትችልም ምናምን፣ በጣም ጭንቅ ነበር። ከተጸለየ ሰዓት ጀምሮ ነገር እየተቀየረ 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 ሄደ። ምንም አልተነካም።
ማን አልሻት? ስም አላወጣሽላትም? Wow! እኔ አሁን በመንፈሴ መጣ ሻሎም።
አባት የታመመበት ሰው አለ። ውጡ ሲል እኔ ብቻዬን መጣሁ። ጸለየልኝና ከዛ በፊት ጥቁር አንበሳ ተኝቶ ነበረ። አይድንም ውጭ ሀገር ተብሎ አቅም የለንም ስንል ወደ ቤት ሄዶ ነበረ። CT scan ኑ ተስፋ የለውም ነገር ተብሎ በቃ ለ3 ዓመት ቤት ውስጥ ነበረ የሚሆነው። ግን አንድ የመጨረሻ እድል ብዬ እዚህ ጦር ኃይሎች መጥቶ ተደግፎ ነበረ የመጣው። በወሩ ነበር እዚህ መጥቼ የነበረው። ተመልሶ ይሄዳል። እንደገና ግን ድጋሚ CT scan ኑ የዛሬ 3 ዓመት የተነሳው ይዛችሁ ብሎ ቀጠሮ ሰጥቶ ነበር ወደዚህ የመጣሁትኝ። ተናገረኝ፣ ሄድኩኝ። ግን እኔ የጠበቅኩትኝ ከሞት ነው እንጂ በእኔ አይምሮ እንደዚህ ይፈወሳል ብዬ አላሰብኩኝም። አሜን ብዬ ግን ሄጃለሁ። ልክ እዚህ በመጣ ጊዜ በሳምንቱ ደግሞ ፓስተር ሄለን እዚህ እያገለገለች ነበረ። ፓስተር ዞሮ ሲጸልይ በዚህ ሳምንት ህልም ታያለሽ፣ የምታየው ደግሞ ይፈጸማል አለኝ እና እኔ የምጠብቀው ህልም ምንድን ነው እያልኩ ግን ሌላ ህልም ነበረ እየጠበቅኩ የነበረ። ሳይ ምንድን ነው የማየው? አባትሽ አትድንም፣ አዲስ አበባ ብትሄድም አትድንም እያለው የሆነ ሰው ቆሞ ያወራል እና በጣም ተበሳጭቶ እኔ አዝንለታለሁ። ቤቱን ለቆ ሌላ ቤት ይሄዳል እና ልክ ሌላ ድምፅ ደግሞ እኔ በዚህ ጭንቀት ውስጥ እያለሁ በጣም ሟርተኛና ደጋሚ ነበረ። ነገር ግን የእሱን ሀሳብ እግዚአብሔር ገልብጦታል ሲል አሜን እላለሁኝ እና ተጽናና፣ በቃ አይሞትም ማለት ነው ብዬ ዝም ብዬ በራሴ እንትን አልኩኝ። ልክ ለቀጠሮ ሲመጣ እንደ ልማዴ መኪና ይዤ ነበረ ለምኜ ይዤ ከመስሪያ ቤት ይዤ ስጠብቀው ራሱን ችሎ normal ሆኖ እየመጣ የደነገጥኩ ሳየው እና እዚህ የተነገረኝን ትክክለኛ የህልሙ በቃ ቀጥታ እሱን እዛ ሰዓት ላይ ነው ያሰብኩትኝ። በጣም ተፈወሰ። ዶክተሩ ጋር ስንደርስ CT scan ኑ ከዚህ በፊት የተባለውን አየው፣ የሰጠው መድኃኒት ለውጥ በጣም አየው። ዶክተሩ ተገረመ።
ሲያየው CT scan ኑ ላይ ያለው እነሱ ውጭ ሀገር ያሉት ይሄ ማንኛውም ሰው ላይ ሊኖር የሚችል ነገር ነው እና ምንም ችግር የለውም፣ እስከዛሬም 3 ዓመት ኖረሃል ምናምን ብሎ በጣም ተስፋ ሰጠው። ትንሽ ራሱንም ሲያማው ያ ስጋቱ ነበር፣ አይድንም የተባለው ነገር በጣም ሽባ አድርጎት ነበረ። አሁን በጣም ተጽናንቶ normal ሆኖ በእግሩ ምናምን ተንቀሳቅሶ በጣም ድኗል። እግዚአብሔርን አመስግኑልኝ።
ከ15 ቀን ምናምን ይሆናል ማለት መልዕክት የመጣልኝ ማለት ነው። አራተኛ ዓመት ዲላ ዩኒቨርሲቲ ተማሪ ነኝ እና ፈተናዎችን ምናምን ለፋሲካ ፈተናዎች ምናምን ነበሩኝ እና ፈተና ሳይደርስ፣ ፋሲካ ሳይደርስ አንድ ሳምንት ማለት ነው እና ብዙ ፈተናዎችን ትቼ መጣሁ፣ አስተማሪዎችን አስፈቅጄ ማለት ነው። እና በጀርባዬ ብቻ ነው መተኛት የምችለው፣ ቁጭ ማለትም መነሳትም አልችልም ነበር እና በቃ ጓደኞቼ ሁሉ ተጨናነቁ። ዶክተሮች dorm ድረስ እየመጡ ያዩ ነበር እና ጨጓራ ነው ምናምን እያሉ ማለት ጀመሩ። ጨጓራ እንዳልሆነ አውቅ ነበር። እዚህ መጥቼ ተፈውሼ ነበር እና እሱ አይደለም በቃ እኔ ያመመኝ ሌላ ነገር ነው። አዲስ አበባ ሄጄ መታከም አለብኝ አልኩኝ። አስተማሪዎች ምናምን ፈቀዱልኝ። ፈተናውን ከታክሜ ስመጣ እንድፈተን መጣሁ እና ሕክምናው ምናምን ተደረገልኝ። ጳውሎስ ሆስፒታል ነበር የምታከመው። በአንድ በኩል ኩላሊትሽ fail እያደረገ ነው፣ ጠጠር የሚያሳያል ምናምን አሉ እና አንድ ቀን ሲቀረኝ እዚህ church መጥቼ መጸለይ ያለበት ብዬ document ኦቼን ይዤ መጣሁ። ከዛም በኋላ ፓስተር ሻሚ ኩላሊት fail እያደረገ ያለ አለ ሲባል ለወንድ መሰለኝ መልዕክቱ፣ ለወንድ መስሎኝ በጣም ተጠራጠርኩና ማስረጃዎቼን እያወጣሁ አየዋለሁ፣ ቦርሳ ውስጥ ከተዋለሁ። መጨረሻ ላይ ሰው እየወጣ ካለቀ በኋላ ወጣሁ። ከዛ እንዳየኝ ነበር እኔ ለወንድ ነው ያልኩት መልዕክቱን። ብቻ በቃ አላውቅም። በጣም በቃ ቆሜ ማምለክም አልችልም ነበረ፣ መቀመጥም ረጅም ሰዓት አልችልም ነበር እና እግዚአብሔር ሆይ በቃ አንተን ነው ተስፋ ማድረገው፣ ማንም የለኝም ብዬ በቃ መጸለይ ጀመርኩኝ ቁጭ ባልኩ። ከዛ ፓስተር ሳሚ በቃ ጸለይልኝና ከምስክርነት ጋር ነው ወደዚህ የምትመጪው አለኝ። አስተማሪ ዶክተሮች withdraw አድርጊ ብለውኝ ነበር፣ ማለት እዚህ መታከም አለብሽ፣ በጣም መታየት አለብሽ ብለው እና በቃ ተጸልዮልኛል። በቃ አልታከምም ምናምን ብዬ ቀጠሮ ለ15 ቀን ተይዞልኝ ነበር። ሄድኩኝ ዲላ። ከዛ ፈተናዎችን ምናምን አትፈተኝም አሉኝ፣ ትፈተኛለሽ አሉኝ አስተማሪዎች። ከዛም በኋላ ጸለይኩኝ። ከጸለይኩኝ በኋላ እግዚአብሔር ተናገረ። ከተናገረ በኋላ ወደ አስተማሪዎች ጋር ሄድኩኝ። በቃ ማስረጃዎቼን ሳዩ በቃ አንቺማ ትፈተኛለሽ አሉኝ። አትፈተኝም ያሉኝ አስተማሪዎች ማለት ነው። ከዛ ተፈተንኩኝና ሌላ ሁለት ፈተና ነበር እየተፈተኑ የነበሩት ማለት ነው። ሁለት mid ነበር ያመለጠኝ። እናጥፍልሻለን እናጥፍልሻለን አሉ፣ አጠፉልኝ። ከዛም በኋላ ማለት ነው አሁን ልመጣ አካባቢ ደግሞ አሁን next year አምስተኛ ዓመት ተመራቂ ተማሪ ነኝ እና apparent የምንወጣበትን ፕሮጀክት ልንሰራ እያለ ታመምኩኝ በጣም ማለት ነው። ከዛ ሆስፒታል ገባው እዛው ዲላ ግልኮስ እና ግልኮስ ውስጥ አራት አይነት መድኃኒት mix ተደርጎ ተጨመረበት። ጌታ ሆይ ፈውሰኝ አለ። እንዴት በቃ አልኩኝ። በጣም በቃ ጥያቄ ከእግዚአብሔር ጋር በቃ ክርክር ጀመርኩኝ። ጓደኞቼ በቃ አቁሚው ትምህርቱን በቃ ምናምን አሉ። እኔ እግዚአብሔርን ተማመነዋለሁ፣ አላቆምም። በቃ እግዚአብሔር አስጀምሮኛል፣ እግዚአብሔር ያስጨርሰኛል አልኩ። ከዛም በኋላ በቃ ለቤተሰቦቼ የራሱ ስልክ ደውዬ አልነገርኳቸውም። ሆስፒታል ገብቼ እግሬ መቀዝቀዝ ጀመረ። ጓደኞቼ ማልቀስ ምናምን ጀመሩ። እኔ ራሴን አላውቅም። ተማሪዎች ናቸው ከፈተና class ይዘው የሚወጡት። ከዛ እንደዛ ሆኜ ከ4 ሰዓት በኋላ ግሉኮሱ ከተሰካልኝ በኋላ ነቃው። ስነቃ ሆስፒታል ውስጥ ነኝ። መንቀሳቀስ በጣም ይከብደኛል። ተሸክሞኝ ወደ dorm ይዘውኝ ሄዱ። እዛ ከገባሁ በኋላ ፈተና እንዳትፈተኝ ማለት ጀመሩ ጓደኞቼ። እፈተናለሁ ይዛችሁኝ ትገባላችሁ አልኩኝ። ከዛ ይዘውኝ ገቡ። የተፈተንኩ ዝም ብዬ እወጣለሁ፣ የተፈተንኩኝ ዝም ብዬ እወጣለሁ። ግን በዛን ሰዓት እጸልይ ነበር። እግዚአብሔር ፈውሶኛል ብቻ ነበር ወሬ ሁላ ማለት ነው። ከዛም በኋላ በቃ ፓስተር ሳሚ የተናገረኝን ነገር ማሰብ ጀመርኩኝ። እግዚአብሔር በእርሱ ተጠቅሞ የተናገረኝን ነገር። ከዛም በጣም በቃ እምነቴ በጣም እየጸና መጣ። ከዛም በኋላ ሱሪ መልበስ አልችልም፣ ሰፋፊ ቀሚሶችን ነበር መልበስ የምችለው። ረጅም ሰዓት መቆም አልችልም፣ ረጅም ሰዓት መቀመጥ አልችልም ነበር። ይኸው ዛሬ መቆምም መቀመጥም ማምለክ
እግዚአብሔር እጅግ በጣም ብዙ ነገር አድርጎልኛል። ከተደረገልኝ ነገር ግን አንዱን በፓስተር ሳሚ በኩል አንድ ሁለት የተደረገልኝን ነገር እመሰክርላችኋለሁ። እሱ ምንድነው? ከአንድ ወር በፊት surprise ከውጭ ሀገር የሚመጣላችሁ ሰዎች አላችሁ እና ያን surprise ትቀበላላችሁ ምናምን እያለ ያገለግል ነበር። ከዛ አሜን ብዬ ነው ቤቴ የገባሁትና አላቅም፣ ያው ውጭም ዘመድ የለኝም፣ surprise ኡም ከየት እንደሚመጣ አላቅም፣ ግን ዝም ብዬ አሜን ብዬ ተቀብዬ ነው የሄድኩትና ከዛ ልክ ከሄድኩኝ በኋላ ማክሰኞ ነው የተገለገልነው። ቅዳሜ ዕለት ለልጄ ተደውሎ፣ አንድ የ20 ዓመት ልጅ አለችኝ እና ለእሷ ተደውሎ፣ ፈረንጅ ሴት ናት፣ እሷ ታውቃታለች እህታችን ዘኒ። ከዛ ተደውሎላት ቦሌ ከርቫንት ኮፊ ነይ ዕቃ መጥቶልሻል ከውጭ ተብላ ነግራኝ እንደዚህ እንደዚህ ነው አለችኝ። ከዛ እኔ አላቅም ሄደች። አንድ ሴት ፈረንጅ ናት። እቃውን ያመጣችውን surprise አስረከበች። ለእኔም ለእሷም ነበር surprise ኡ የመጣው። ያ surprise ደግሞ እስካሁን አልተቋረጠም። በቃ እየተቀበልን ነው surprise እስካሁን። አሁንም በቃ ቀጥሏል። እየተቀበልኩ ነው። ይመጣል፣ ታመጣለች። ያው እኔ ቋንቋውንም አልችልም። እሷ ራሷ ጎበዝ ተማሪ ስለነበረች ያው ከእሷ እያወራች እየተቀበለች እያመጣች ነው ያለችው እና surprise ኡ በጣም በዝቶልኛል። እግዚአብሔርን አመስግኑልኝ። እና ዘመድም ባይኖረን ምንም ባይኖረን እግዚአብሔር ይልክልናል። የእኛ ስራ መቀበልና ማመስገን ነው። ሁለተኛው ነገር ደግሞ እግዚአብሔር በ2009 ለእኔ በ surprise ነው ነገሬን የጀመረውና ሆቴል፣ ምግብ ቤት ወደ አብነት አካባቢ ስሪና ተጠቀሚ ተብሎ ተሰጥቶኛል። እና በምግብ ሙያ በጣም ታዋቂ ነኝ፣ እግዚአብሔር ይመስገን። እና ሙያውን እግዚአብሔር ሰጥቶኛል። እና በዛ ስራ ላነጋግር፣ ክራይ ላነጋግር ሄጄ ያ ሰው አንቺ ዝም ብለሽ ስሪና ተጠቀሚ አለኝ። ጌታ ሆይ አመሰግንሃለሁ ብዬ በ2009 ምዕራፌ እዛ ጋር ተጀመረና ያን ነገር ተቀበልኩ። ከዛ ስራው እስከዚህም ሆነብኝ። እዚህ ፓስተር ጋር መጣሁ። ራሴም እየጸለይኩ ነው። ስራ ትንሽ ቀዝቀዝ ብሎኛል ስል ካሁን በኋላ ትሰሪያለሽ አለኝ። ካለበት ቀን ጀምሮ እጅግ እየሰራው ነው። እግዚአብሔር የተመሰገነ ይሁን። እና እግዚአብሔርን እጅግ በጣም አመስግኑልኝ። እግዚአብሔር ስራዬን ሰርቶልኛል። እግዚአብሔር አሁንም ጸጋውን ያብዛለት። እግዚአብሔር ይባርከው። በጣም አመሰግናለሁ።
መሬት እንገዛና የምንገዛው መሬት የሆነ ችግር ያለበት ነበረ። አላወቀም ባለቤቴ። የ10 ዓመት ክርክር የነበረው ነው እና 1,100,000 ብር ነው የገዛነው። ከዛ በኋላ ሄደን ስናረጋግጥ ሄደን ስናረጋግጥ የ10 ዓመት በ94 ዓመት ጀምሮ እስከ 2008 ያልተፈቀደ ቦታ ነው።
ከፍ አድርጊ ድምፅሽን።
እኛ በጣም ደነገጥን። ያለንን ብር ሁሉ ነው አውጥተን የገዛነው። ባለቤቴ መጥቶ ሲነግረኝ እጅግ ደነገጥኩኝ። ከዛ በኋላ አንድ ነገር አስተዋልኩ። ኢዮሳፍጥ፣ ንጉሱ ኢዮሳፍጥ ነገስታቶች ሊዋጉት ባሉ ጊዜ የእግዚአብሔር ሰው ወዴት ነው? እግዚአብሔር ስለዚህ ምን ይላል ብሎ የእግዚአብሔር ነቢይ ጋር ነው የመጣውና ያ ነገር ትዝ ሲለኝ ይህን ቤተክርስቲያን አላውቀውም። አንድ ቀን ነው ያየሁት። ወደዚህ ቤት መጣሁ። መጥቼ እዛ ጋር ተቀመጥኩኝ። የእግዚአብሔር ነቢይ የእግዚአብሔር መንፈስ ነገረው መሰለኝ ጠራኝ። ከዛ ነገርኩት። ይለቀቃል፣ ትወርሻለሽ አለኝ። እግዚአብሔር ይመስገን። ከዛ በኋላ ብዙ challenge ኦች ነበሩ፣ ብዙ መከራ ነበር። ባለቤቴ በጣም ራሱን ያመው ነበር ከመናደዱ የተነሳ። ምክንያቱም ያለንን ቅርስ ሁሉ አውጥተን የገዛ ነው። እግዚአብሔር በተናገረን ቃል እየቆምን መከራው ሲበዛ የእግዚአብሔር ነቢይ ተናግሮናል እያልን ቆምን። ከአንድ ዓመት በኋላ ቀይ ካርታውን ተቀበልን። ከተቀበልን በኋላ ራሱ ከፍተኛ challenge ነበረ። እሱ እጅግ challenge ያደረገን። በዛም ሆነ በዚህ የሚዋጋው እግዚአብሔር፣ ተዋጊው እግዚአብሔር ተዋግቶ አስወርሰናል። እግዚአብሔርን አመስግኑልን፣ በእልልታ አመስግኑ።
ጋዝ ይባላል። ያው የመጣሁት ከዚሁ ነው። እግዚአብሔር ያደረገልኝ ድንቅ ነገር በዚህ ቤት ማለት ነው ብዙ ነው። ከአሁን በፊትም መስክሬያለሁ። አሁን ለሁለተኛ ጊዜ ነው። እዛች ጋር ቁጭ ብዬ ልጄ ጠፋችብኝ። የ19 ዓመት ልጅ ናት። በቃ ጠፋችብኝና ሴት ልጅ አስቸገራችሁ ኑ ቶሎ ብሎ የእግዚአብሔር ሰው ፓስተር ሳሚ ጠራን። እዚች ጋር ቆምኩኝ። ያው የልጅን ነገር ታውቁታላችሁ። በቃ አንድ ወር ያህል ሌሊትም ቀንም እንቅልፍ የለኝም። ያው ሰዎች ልጆች ጓደኞቿ የኮንዶሚኒየም የተመዘገበችበትን 57,000 ብር ይዛ ነው የጠፋችው አውጥታ። በቃ እኔ በጣም ስቃይ ላይ ነበርኩኝ። አባቷ እስረኛ ነው። እሷ ጠፍታብኛለች። ሁለት ናቸው ልጆች። አሁን እግዚአብሔር ግን ድንቅ ነገር ያደርጋል። እግዚአብሔር እንደገና ሲጠራኝ መጣ። ልጅሽ ትመጣለች አለኝ። አታልቅሽ ትመጣለች አለኝ። አሜን አልኩኝ። እኔ እዚህ ቤት ብዙ ቋጠሮ የተፈታልኝ። አሜን አሜን አልኩኝ። ትመጣለች እንዲህ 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 ሆና ነው የሄደችው ጓደኞቿ ናቸው ምናምን ብሎ ነገረኝ እግዚአብሔር ሰው ፓስተር ሳሚ። አሜን አልኩኝ። በቃ ልጄ ልክ ከዚህ እንደወጣው ስልክ ተደወለ። ባቡር ላይ ሆኜ ማለት ነው። ጎረቤቶች አግኝተዋት ታማለች፣ እኛ እናመጣታለን ሲሉኝ እኔ ደግሞ እልክ ያዘኝና ሁለተኛ እኔ ቤት አትገባም፣ ወደ አጎቷ ቤት ውሰዷት አልኳቸው። እኔ ቤት አትገባም፣ በቃ እንዲህ አድርጋ እኔ ቤት አትገባም አልኳቸው። እንደገና አሁን ከዛ ጓደኞች ተሰበሰቡና እንዴት እንዴት ታያለሽ እንደዛ አልቅሰሽ ስትገኝ ሲሉኝ አይ ሊሆን አይችልም በቃ አልኩ። እልክ ያዘኝ። እኔም እንደገና ተቆጡኝ። ልጄ እንደገና መልሳ እጄ ገባች። ደግሞ ሆስፒታል ጆሮውን ታሞ የሄደ ሰው አለ አለ። እኔ ነኝ። አሁን አንቺ ነሽ አለኝ ፓስተር። አሁን እኔ ብዬ ወጣሁኝ። ስወጣ እናቴ ደሴ ሆስፒታል ገብታለች፣ ጆሮዋን አሟት። ከዛ በኋላ አሁን ድነዋል ድነዋል አለኝ። ተሽሏቸዋል፣ አሁን ጆሮ ህመም የሚባል የለም አለ። አሁንም ወዲያውኑ ይሄንን ስልክ እንደሰማሁኝ ቀጥዬ እዛው ባቡር ውስጥ ሁኜ ከዚህ እንደወጣሁ ነው ደወልኩ። ስደውል ኧረ ተሽሏት በቃ የሆነ ቆሻሻ ነው ብለው አጣጥበውላት እናትሽ ተመለሰች አለ። እግዚአብሔር ይመስገን እናቴም ዳነችልኝ፣ እኔም እግዚአብሔር ይመስገን ልጄም ተገኘችልኝ። ጌታ የተመሰገነ ይሁን።
ስሜ አለምፀሐይ ተክሌ ይባላል። ከአያት ሰፈር ነው የመጣሁት። ጌታ ያደረገልኝ እዚህ ቦታ ላይ መጀመሪያ ፈርቼ ነው መውጣት። ያው ፈውሴን ይዤ እቤት ቀረሁኝ። ጡቴን ያመኝ ነበረ። እዚህ ወጥቼ በፓስተር በኩል ጡትሽን የሚያምሽ እዚች ስፍራ ነው የተቀመጥኩት። ጡትሽን የሚያምሽ ስለኝ እጄን አነሳው። ከዛ ይጠዘጥዘኝ ነበረ፣ ወጋኝ ነበረ። በዚህ ጎኔ በጣም ያመኝ ነበረ። ከዛ በቃ ጌታ ዛሬ ይዳስሰኛል ብዬ በእምነት መጣሁ። ጌታ ዳሰሰኝ፣ ሰላም ነኝ። የዛሬ ወር ደግሞ እኔ እርግዝናዬን አላውቅም ነበረ።
በምልክት ወንዝ ብትሻገሪ፣ ወንዝ ስትሻገሪ የፈራሽ ይህ ተብዬ ነው የተጠራሁት። በዛ ነው እርግዝናዬም ደግሞ አላውቅም ነበረ፣ በጣም እፈራ ነበረ በዚህ እርግዝና። ከዛ ወሩንም ጌታ ነገረኝ። 4 ወሩ ነው አለኝ። እውነት እጄ ተመረመርኩኝ፣ አልትራሳውንድ ተነሳው፣ 4 ወሬ ነው። አሁን 5። በጣም ደግሞ ይህን ይወጋጋኝ ነበር፣ ይህንን ራሴን ያውከኝ ነበረ፣ ይጨነቅ ነበረ ብቻ። ከዛ ምን ልሆን ነው እላለሁኝ። ጌታ ያንን ሁሉ ገለል አደረገልኝ። ስሙ ለዘላለም ይባረክ።
ምንድን ነው የሆነው ነገር? ባለፈው ሳምንትና ከዛ በፊት ባለው ሳምንት ነው የሆነውና የእህቴ ልጅ ናት እና አሜሪካን ሀገር ነው ያለችው። ለትምህርት ነው የሄደችው። 12ኛ ክፍል ልትማር ነው የሄደችው እና this year ነው። ትምህርቷን አሁን already ጨርሳለች እና ለዩኒቨርሲቲ apply እንድታደርግ ነው አሁን እዚህ እንትን ያልኩት። እና ምንድነው እሷ የምትፈልገው piloting ነው። ያ ደግሞ እድሉ በጣም ጠባብ ነው፣ ማግኘት አይቻልም። በዛ ላይ costly ነው እና ይሄ ነገር በጣም አስጨንቋታል። በጣም። እሷ ደግሞ ሌላ ነገር ማጥናት አትፈልግም እና በዚህ ነገር ውስጥ በጣም ተጨንቃ እያለች ሂጂና ጸልይልኝ አለች። ደውላ ነገረች። እዚህ መጣ። መጨረሻ ላይ ፓስተር ውጡና ፎቶ ውሃ ያዛችሁ ብሎ ሲል መጣሁኝ እዚህ ጋር እና ተቀበለኝ። እኔ ትራንስክሪፕቷን ነበር ያዝኩት። ተቀበለኝና ምንድን ነው አለኝ። ነገርኩት ባጭሩ። እንዲህ መሆን ትፈልጋለች፣ ግን በጣም እያስጨነቃት ነው። Apply የሚያደርጉበት ጊዜ ደግሞ በጣም አጭር ነው። Deadline ኑ ያልፋል እና ምን እንደምትወስን ግራ ተጋብታለች። ሰዎችም አላበረታቷትም። እድሉ ጠባብ ነው፣ ወደ ሌላ ነገር ሂጂ ነው ያሏት። ፓስተር ስነግረው ምንድን ነው ያለኝ? የምትፈልገው የመረጠችውን ነገር ነው የምትሆነው ነው ያለኝ። እና ስትማር ነው ማያት ነው ያለኝ። የሚገርማችሁ በጣም አቅሎ ነው የተናገረ። ወዲያው ተናግሮኝ ወደ ሌላ ነገር ነው ያለፈው። እኔ ማለት እንደ ነገራችን ክብደት አይደለም። ለእግዚአብሔር ሁሉ ቀላል ነው። ከዛ ጠዋት ላይ ማክሰኞ ወደዚህ ልመጣ ጠዋት ላይ ደወልኩላትና ስናወራ text ተደረገላት። ምንድነው? ተቀብለንሻል የሚል። ወዲያው መልዕክት የደረሰ
እና በጣም የስንት ሰዓት ልዩነት ማለት ነው?
ወዲያውኑ text ተደረገላት።
My God! እዚህ ከተጸለየላት በኋላ፣ እዚህ ቃል ከመጣ በኋላ በሰዓታት መካከል ውስጥ
ወዲያውኑ text ተደረገላት እና ተቀብለንሻል አሏት። በጣም የሚገርማችሁ ነገር ይሄ ብቻ አይደለም። ማለት ለ piloting ትምህርት ቤቶችን ኮሌጆችን መፈለግ እንደሌላው ቀላል አይደለም። በጣም ከባድ serious ነው፣ አይገኝም። እና ግን እሷ ያገኘችው ትምህርት ቤት በራሷ ቃል እንደተናገረች በጣም የምፈልገውና የመረጥኩትን ትምህርት ቤት ነው ያገኘሁት ያለችና ልክ ፓስተር የተናገረው ቃል በቃል የደገመችልኝ። በጣም የምፈልገው የመረጥኩትን ትምህርት ቤት ነው ያገኘሁት።
ሸዋዬ ወልዴ ይባላሉ።
ከጌጃ ቃለ ሕይወት ነው አባልነቴ ማለት ነው። እና እኔ በጣም ተጨንቄ ነው ወደዚህ church የመጣሁት። የእህቴ ልጅ ናት። እህቴ አታምንም፣ በጌታ አይደለችም። እቺ ልጅ ግን አረብ ሀገር ካልሄድኩ ብላ ያው በዘመድ ነው የሄደችው ቤሩት ማለት ነው። እና የካቲት 22 ነው ከዚህ ሀገር የሄደችው። በሄደችበት ሰዓት ላይ ግን የሆነው ነገር ምንድን ነው? እኔ ጸልይላት ነበር፣ በጣም ጸልይ ነበር ስለሷ። በተለይ ጌታን እንድታገኝ ነው የኔ ትልቁ ዓላማ። እሱን ይዘሽ መሄድ አለብሽ። ሰው ሀገር ላይ ወዳጅ የለም፣ ዘመድ የለም። ኢየሱስ ግን ያለው ሰው በብዙ ነገር ያልፋል ብያ እሺ ብላኝ ክሯን በጥሳ ጌታን ተቀብላ ጸልዬላት ጌታን ተናግሮ ነው የሄደችው። ከዛ በሄደች 15 ቀን የገባችበት ቤት ምንም መከራ የለውም። ምን እንዳበረራት አላውቅም። ሰይጣን ነው ግን ያበረራት ይገባኛል። በሄደች 15 ቀን ግን ጠፋች ተባለ። ጠፋች የሚለውን ድምፅ ለእኔ በጣም ከባድ ጊዜ ነበርና ምሽት ላይ ነው የተነገረኝ። ሲነገረኝ በቃ መሆነው ነገር ነው ያጣሁት። ጌታ ሆይ ስምህ በእኔ አይሰደብ፣ አንተ የሁሉ አምላክ ነህ። ስለ እኔ ስትል ግን እችን ብላቴና እንድታስመልጥ እፈልጋለሁ። ድንኳን በሰፈር እንዲደኮን አልፈልግም። ሬሷን እንዲመጣም አልፈልግም። የእኔ አምላክ ከአንተ መስራት ስለምትችል እኔ አምናሃለሁ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው ይላል። ስለዚህ እግዚአብሔር ስፍራን ስለማይወስነው እኔ አምኜ ጸለይኩ። ከዛ ወደዚህ church አላውቀውም እና የሆኑ ሰዎች ግቢ ላይ ሲያወሩ በቃ ጌታ ለእኔ አለው ብዬ አርፍጄ ነው የመጣሁት። ግንቦት ውስጥ ነው የመጣሁት። ስመጣ በጣም ተጨናንቄ ነው የመጣሁት። እሱ ነበር ወንድሜ ያለው ፓስተር አገልግሎ ሄዷል። እዚች ጋር ነው የቆምኩት እና ፎቶ በወቅቱ የለኝም። እኔ ራሴ አባይነሽ መሆን እችላለሁ ብዬ አባይነሽ ነው ስሟ። ከዛ ቫይበር ላይ ያለውን ፎቶዋን እሱን አወጣውና ተጋፍቼ ነው እዚህ ላይ መጣሁት። እስኪ እኔ አንቺ አለኝ ምንድን ነው ስለኝ፣ በቃ እቺ ብላቴና ጠፍታለች፣ አረብ ሀገር ናት ያለችው። እኔ ግን አምናለሁ ምንም እንድትሆን አልፈልግም። ጌታ እንዲሰደብ አልፈልግም። ጌታ በእኔ ቤት እንዲከብር ነው የእሱ አምላክ እንዲያደርግ እንዳልባል። ስለዚህ እንዳያሳፍረኝ ድምጿን መስማት እፈልጋለሁ። ለእኔ ከባድ ነው፣ በጣም ጨልሞብኛል ስለው ያለችበት ሁኔታ ጥሩ አይደለም፣ መምጣት ነው የምትፈልገው ድምጿን ነው የምትፈልጊው ሲለኝ ሁለቱንም እፈልጋለሁ አልኩት። ድምጿን አሁን ሰሚያለሽ፣ ያለችበት ሁኔታ ጥሩ አይደለም፣ እግዚአብሔር ግን አያሳፍርሽም፣ ገና የምትወርሺው ትውልድ አለሽ አለኝ። አሜን ገና ወርሳለሁ አልኩት። ልጅቷ ደውላ እያጨናነቀችኝ ነው ያለው። በቃ በስነ ስርዓት ነው የምናወራው። ማሚዬ እንዴት ላድርግ እንዴት ላድርግ ስትል እኔው ራሴ መንገድ ከፋች ሆኛለሁ። በዚህ ግቢ በዚህ ውጪ ወገኖቼ፣ እኔ ስለ አረብ ሀገር አላውቅም። ማውቀው ግን አንድ ኢየሱስ ነው። ኢየሱስ ግን አልፎ ይሰራል። ሳትወጪ በግድሽ ግን ታመልጫለሽ። የኔ አምላክ አሁንም አያሳፍርም፣ በክብር ትመጫለሽ። እኔ ግን ሄጄ እዛ መሰክራለሁ ብያለሁ። ስለዚህ እግዚአብሔር አሰምቶኛል።
መልካም ነበር። መጣ ውጣ ሄዳሳል። አሁን ቀጥል። ውጣ።
ምን አለኝ?